ሰላም ሰላም ውድ የገባችሁ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ካለሁላችሁ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ይዤላችሁ የመጣሁት የዚህ የጎመን አሰራር ነው። እንደምትመለከቱት በጣም እጅግ አሪፍ የሆነ ጎመን ነው። ያው ቀርባችሁ ደግሞ በበለጠ ሰርታችሁ ብቀምሱት በጣም እጅግ በጣም አሪፍ ነው። እዛው ባላችሁበት ቦታ ሆናችሁ በተለይ የመዳም ቅመሞች በመዳም ቤት ሆናችሁ መስራት ትችላላችሁ። መዳም ቤት ሆናችሁ ጎመኑ ማግኘት ትችላላችሁ። እጅግ በጣም ቀላል ነው። እስከ መጨረሻው ተከታተሉ።
የምታዩት ይሄንን ጎመን ነው ምንሰራው። ይሄ ማለት የትኛውም ኩዳር ቤት ወይም ደግሞ አታክልት መሸጫ ቤት ማለት ነው። አታክልት ምናምን የሚሸጥበት ቦታ ታገኙታላችሁ። ስሙም ደግሞ በአረብኛ ወረግ ዘህራ ይባላል። የዘህራ ቅጠል ማለት ነው፣ አበባው ማለት ነው። ታውቁታላችሁ። ብዙ ጊዜ አረብ ቤት አለ እና እሱ ነው ማለት ነው። እና ኮንትራት ቤት ያላችሁ ምናምን ውጭ የምትሰሩት እንዲህ ከናፈቃችሁ ምናምን ሄዳችሁ አምጥታችሁ ቀቅላችሁ እንደዚህ እኔ በምሰራው መንገድ፣ የተለያየ ብዙ መንገድ አለው። እኔም የምሰራው የራሴ መንገድ ነው እና ሰርታችሁ መመገብ ትችላላችሁ። በጣም አሪፍ ነው የምር። በቃ የሀገር ቤት ጎመን ጎመን ነው፣ በጣም ይጣፍጣል። እና ወደ አሰራሩ እንሄዳለን። አሁን እንቀነጥሰዋለን ማለት ነው። እንዲህ እንደምታዩት ቀስ አድርጋችሁ እንጨቱን ደግሞ መለየት የግድ አለባችሁ። እንጨቱን እየለያችሁ ይሄ የጎመኑ እንጨት ማለት ነው የምታዩት፣ እንደዚህ ለይታችሁ ቅጠል ቅጠሉን ብቻ መቁረጥ አለባችሁ ማለት ነው። ምክንያቱም አይበስልላችሁም፣ ቶሎ አይበስልላችሁም እንጨቱ ካለ ማለት ነው ከራሱ ጋር። እና እንዲህ እየለያችሁ እንዲህ እያደረጋችሁ ቀንጥሳችሁ በደንብ ከፈለጋችሁ ድቅቅ ማድረግ ትችላላችሁ። ቀነጥሱ ከፈለጋችሁ ትልልቅ ማድረግ ትችላላችሁ። እና እንዲህ እያደረጋችሁ ትቀነጥሱታላችሁ ማለት ነው። እንደምታዩት እንዲህ በዚህ መልኩ ትቀነጥሱታላችሁ፣ ሁሉንም ትቀነጥሱታላችሁ ማለት ነው። ይኸው እንዲህ በዚህ መልኩ ማለት ነው። እንዲህ ይቀነጠሳል ማለት ስታዩት ብዙ ሊሆን ይችላል። ሌላውን በፌስታል አለ እና እሱም ሁሉንም እቀነጥሰዋለሁ ማለት ብዙም ቢሆን ችግር የለውም። በጣም ትንሽ ነው የሚሆነው መጨረሻ።
ይህ ጓደኞቼ እንዲህ አርጌ ቀንሼ ጨርሼዋለሁ እና አሁን ይህ ጓደኞቼ እንዲህ አርጌ ቀንሼ ጨርሼዋለሁ እና አሁን አጥበዋለሁ ማለት ነው። እንደዚህ አይነት በሰፊ እቃ ማድረግ አለባችሁ ስትጠቀሙ፣ ምክንያቱም ውሃው በደንብ አብዛችሁ መጨመር አለባችሁ በደንብ እንዲዘፈዘፍ ማለት ነው። እና አፈር የተለያየ ነገር ቆሻሻ ምናምን ሊኖርበት ይችላል እና ከውሃው ጋር በደንብ ማውጣት መቻል አለበት። እና ውሃው እንዴት አድርጋችሁ በደንብ ሞልታችሁ ማጠብ እንዳለባችሁ አሳያችኋለሁ። ተከታተሉ። እስከማጥበው ድረስ ደግሞ እዚች ጋር ያው ውሃ ጥጄ ያለው በድስት ማለት ነው። በደንብ መተክተክ አለበት እና እስከማጥበው ይንተከተካል ማለት ነው። አሁን እሳቱን ለኩሼ ተዋለው፣ ይንተከተካል። እንደምታዩት ተለቅ ባለ ድስት ውሃ ጥጄ ያለው ማለት ነው።
ይኸው እንደምታዩት ጓደኞቼ ውሃውን እንዲህ እያደረኩ እንዲህ ስፍፍ እስኪል ድረስ ውሃው መጨመር አለባችሁ። ምክንያቱም አፈሩ ምኑ ምኑ እንዲወጣ ማለት ነው። እናላችሁ ደጋግማችሁ አራት አምስት ጊዜ እንደዚህ ውሃ እየሞላችሁ በደንብ እንደዚህ እንትን እያላችሁ እዚህ ስጋ ሰፊ እቃ አለ ሌላ ገለብጥበት እና እንዲህ እያነሳችሁ በደንብ እንዲህ ከመታችሁት በኋላ እንዲህ እያደረጋችሁ ወደ አንደኛው እቃ እንዲህ ትገለብጣላችሁ ማለት ነው። ምክንያቱም አፈሩ ወደ ታች እንዲወርድ ማለት ነው። የላይኛው ታነሱና አፈሩ ይዘቅጣል ማለት ነው። እና ደጋግማችሁ አራት አምስት ከዛ በላይ እያደረጋችሁ እንዲህ እያጠባችሁ አራት አምስት ዘፍዘፍ አድርጋችሁ እያወጣችሁ ያው አጥባችሁ ከዛ በኋላ ነው መቀቀል ያለባችሁ። ምክንያቱም አፈሩ በደንብ መውጣት ስላለበት ቆሻሻ የተለያየ ነገር ሊኖረው ይችላል። በደንብ መውጣት አለበት። ያው መጀመሪያ ተጠንቅቄ ነው የሰራሁት፣ ግን ቢሆንም ያው በደንብ ማጠብ መቻል አለባችሁ እና አስጨርስ አሁን እንገናኛለን።
ይኸው ጓደኞቼ ውሃውን ተንተክትኳል። እዚህ ጋር ጎመኑ አጥቤ ጨርሻለሁ። ይኸው እንደምታዩት በጣም ነው የሚያደክመው ስታጠብ፣ ያው ምንም ማለት አይደለም ማጠብ ነው። እና አሁን ወደ ውሃው እንጨምራለን ማለት ነው። እንጂ ታጥቤያለሁ። እያደረግን ቀስ እያለን ጨምራለን ማለት ነው። ያው ይሄ ስታዩት አሁን በጣም ብዙ ነው፣ ኋላ ደግሞ በጣም ትንሽ
እንደምታዩት ከለሩ ቀይሯል። አሁን ያው ወደ መብሰል ነው፣ ትንሽ ነው የቀረው። አሁን ይበስላል። ያው እንደምታዩት ከለሩ በጣም ተቀይሯል። ከመጀመሪያው አረንጓዴ ነበር መጀመሪያ እና በጣም ተቀይሯል እንደምታዩት። እና ከትንሽ ደቂቃዎች በኋላ ይበስላል። እንገናኛለን ሲበስል። ይኸው ጓደኞቼ እንደምታዩት አሁን ጎመኔ በስሏል፣ በጣም በስሏል። የበሰለ ያልበሰለ ለማወቅ ስትበሉት በጣም ለስላሳ ይሆናል ማለት ነው። ያው ብዙ ጊዜ እርግጠኛ ነኝ ታውቃላችሁ፣ በጣም ለስላሳ ነው ሲበላ ማለት ነው። በእጃችሁ ራሱ ስትነኩት በጣም ይለሰልሳል እና ይኸው እንደምታዩት በስሏል። እና አሁን ወደ ቁሌቱ እንሄዳለን። ከመጀመሪያ ያዘጋጀሁት ነገር አለ፣ ሽንኩርት፣ የተከተፈ ሽንኩርት። የሚያስፈልጋችሁ ነገር እዚህ ጋር እንደምታዩት የተከተፈ ሽንኩርት አለ። እዚህ ጋር ደግሞ ቃሪያ፣ የተከተፈ ቃሪያ፣ እዚች ጋር አብሽ ትንሽ ያኔ ለሽታው ምናምን ደስ ስለሚለኝ ከፈለጋችሁ ያለ መጨመር ትችላላችሁ። አብሽ ግማሽ የሻይ ማንኪያ አብሽ ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አለ፣ ጨው አለ፣ እዚህ ጋር ዘይት አለ። እና አሁን ወደ ቁሌቱ እንሄዳለን ማለት ነው። የጎመኑ ቁሌት ለመስራት እነዚህ የሚያስፈልጉት እና አሁን ይሄንን እንጠብሳቸዋለን ማለት ነው። ጎመኑ በቅቶታል። አሁን አወርደዋለሁ ማለት ነው። በቃ አጠፋዋለሁ። ጎመኑ እየበቃዋል፣ በስሏል ማለት ነው።
ይሄ እንደምታዩት አሁን ድስት ጥጄ ያለው ሽንኩርቱን ጨምሬያለሁ። አሁን ዘይት እንጨምራለን ማለት ነው። ዘይቱ እንደ ራሳችሁ ፍላጎት ማሳነስ ማብዛት እንደ ፍላጎታችሁ አድርጋችሁ መጨመር ያለባችሁ። ጠበስና እንገናኛለን ማለት ነው። ትንሽ በሰል ሲል እንገናኛለን። ይኸው አሁን ትንሽ እንደምታዩት ከለሩ ቀይሯል። አሁን እነዚህ ነጭ ሽንኩርትና ዝንጅብል እንጨምራለን ማለት ነው። እነዚህ ትንሽ ጠበስ ብለው እንገናኛለን። አሁን ሀበሹን እንጨምራለን። ትንሽ ለሽታ ከሌላችሁም አስፈላጊ አይደለም፣ ግዴታ አይደለም። ብቻ ለሽታ እኔ ደስ ስለሚለኝ ነው የምጨምረው እና እንዲህ እያደረጋችሁ መጠቀም ትችላላችሁ። አሁን ቃሪያውን ጨምረዋለሁ። ሽታው ማሻአላ። ጨው እንደ ፍላጎታችሁ ትጨምራላችሁ እስከሚበቃው ድረስ እያያችሁ ማለት ነው። አሁን እንደምታዩት እዚህ ጋር ጎመኑ አለ። ጎመኑ በእጃችሁ ከፈለጋችሁ በደንብ መጭመቅ ትችላላችሁ። ካልፈለጋችሁ ከነ ውሃ እንደዚህ እያደረጋችሁ፣ ይሄ እኔ ምንም አልጨመቅኩትም፣ ውሃው ብቻ ደፍቼዋለሁ፣ የላይኛው ውሃ ማለት ነው። እና ውሃ የራሱ የሆነ ብጨምቀው የራሱ የሆነ ውሃ አለው ይወጣል። ግን አልጨመቅኩትም፣ አልጨምቀውም። እንደዚህ ሆኖ ነው የምፈልገው እና ወደ ቁሌቱ ጨምረዋለሁ ማለት ነው ጎመኑ። ይኸው እንዲህ እያደረጋችሁ ወደ አንደኛው ድስት መገልበጥ ማለት ነው። ያው ከካሜራ ጋር ትንሽ ብቻዬን ስለሆንኩ ስላልተመቸኝ ነው። ይኸው።
ይሄንን የኔ አሰራር ነው። ከፈለጋችሁ ጎመኑን መፍጨት ትችላላችሁ። ከበሰለ በኋላ ፈጭታችሁ መጨመር ትችላላችሁ፣ ማለት ከቁሊቱ ጋር ማለት ነው። ከፈለጋችሁ ከአይቤ ጋር ካበሰላችሁት በኋላ ከአይቤ ጋር መቀላቀል ትችላላችሁ። ከፈለጋችሁት መንገድ መስራት ትችላላችሁ። ይሄ የኔ የራሴ መንገድ ነው እና ቅመማ ቅመሞቹን እናንተ የፈለጋችሁት ቅመማ ቅመም መጨመር ትችላላችሁ፣ ደስ ያላችሁ የምትወዱትም ማለት ነው። ይሄ የራሴ እኔ የምሰራበት መንገድ ነው እና ማለት ነው። የሁሉም ሰው አሰራሩ ስለሚለያይ እና እናንተ ደስ ባላችሁ መንገድ መስራት ትችላላችሁ። የኔ ይሄ ይመስል ነበረ። አሁን በመገናኛለን። እንደምታዩት በጣም ነው የሚያምረው። የምር ጣዕሙ እንዴት በቃ ላሳያችሁ፣ በጣም ነው የሚጥመው ብታዩት ማለት ነው። እና ሌላ በተጨማሪ ቂቤ ካላችሁ ቂቤ ጨምሩበት፣ ትንሽ ቂቤ። ካልፈለጋችሁም ያው አረብ ቤት ምናምን የምትኖሩ ካላችሁ ደግሞ ያው ቂቤ ምናምን ላታገኙ ስለሚችሉ እና ባገኛችሁ በዘይት ባገኛችሁት ነገር ቅመማ ቅመሞቹ ሙሉ ባይሆንላችሁም ያገኛችሁትን ነገር እንደዚህ ሰርታችሁ መብላት ትችላላችሁ፣ መመገብ ትችላላችሁ ጓደኞቼ። እና አሁን ሳህን ላይ እንገናኛለን ማለት ነው።
አንድ የረሳሁት ነገር አለ ጓደኞቼ። ይሄ እንደምታዩት ይሄ ቂቤ ነው። ቂቤ ካላችሁ ትንሽ ጠብ አድርጉበት፣ ከሌላችሁም ግዴታ አይደለም። ያው አስፈላጊ የማይፈልግም ሰው ካለ ምንም ችግር የለውም። በዘይት ብቻ ሰርታችሁ መጠቀም ትችላላችሁ ማለት ነው። እና ካላችሁ ግን ያው የበለጠ ትንሽ ያጣፍጠዋል፣ ሽታው ምናምን በጣም አሪፍ ይሆናል እና እንዲጨምራችሁ ተጠቀሙ ማለት ነው። አሁን ሳህን ላይ አድርጌው እንዴት እንደሚያምር አሳያችኋለሁ።
ይኸው እንደምታዩት እንዲህ አድርጌዋለሁ። ይኸው እንዲህ አድርገን ከምግባችን ጋር መብላት ነው። በጣም ነው የሚጥመው። የምር ሰርታችሁ ሞክሩት። እርግጠኛ ነኝ በጣም ነው የምትወዱት።
ይህንን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ካላችሁ ለቻናሌ subscribe አድርጉ። Comment ኣችሁ አስተያየቶቻችሁም አይለየኝ፣ comment ላይ አስቀምጡልኝ ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው ቻው።